ሰላም ጤና ይስጥልኝ ተመልካቾቻችን። ሀቀኝነትን ሚዛናዊነትን ማዕከል አድርገው የተለያዩ ሁኔታዎች ሲዘገቡ እንመለከታለን። በተለየም ግን የጋዜጠኝነትን መርህ ባለፈ መልኩ የዓለም አቀፍ ሚዲያዎች ኢትዮጵያ ላይ የሚያሰራጩት መረጃ መነሻ አድርገን ዛሬ ከእንግዶቼ ጋር አጠር ያለ ቆይታ እናደርጋለን። እንግዶቼ ዶክተር ተሻገር ሽፈራው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ቤት መምህር ናቸው። እንዲሁም አቶ ዮናታን ተስፋዬ የኢትዮጵያ የመገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ናቸው። ከእንግዶቼ ጋር ይህን ሀሳብ ማዕከል አድርገን ጥቂት ውይይት እናደርጋለን። አብራችሁን ቆዩ። እንግዶቼ በቅድሚያ ስለመጣችሁ ከልብ አመሰግናለሁ። ይህንን ሀሳብ አድርገን ወይም ዓለም አቀፍ መገናኛ ብዙኃን ኢትዮጵያ ላይ የሚያሰራጩት የተሳሳተ፣ የተጋነነና እንዲሁም የበሬ ወለደ ሀሳብና ዜናዎችን ያጠነጠኑ ለተለያዩ ለዓለም አቀፍ ለሚከታተሉ አካላት እንዲሁም ለእኛው ሲዘገቡ እናያለንና ይህንን ሀሳብ ማዕከል አድርገን ከስነ ምግባሩ አንጻር ወይም ደግሞ መነሻ አድርገን የጋዜጠኝነትን ትምህርት ስንወስድ የምዕራባውያንን ፍልስፍና ነው የምንከተለውና ራሳቸው ባወጡት ሀቀኝነት፣ ሚዛናዊነት፣ ጉዳትን መቀነስ በሚሉ ሀሳቦች ተነስተው ግን ደግሞ የእኛን ሁነት ሲዘግቡልን እኛ እንደማናውቀው ሁሉ አዲስ ሆነን የምንከታተልበት የውሸት ዜናዎች ይሰራጫሉና ይሄን ምን ዓላማ አድርገው ነው?
በጣም ሰፊ ጥያቄ ነው የተነሳው። በተለይ የጋዜጠኝነት መርሆችን በሚመለከት ምዕራባውያን ራሳቸው ያወጡት መርህ ከሚለው በመነሳት ጥቂት አስተያየት መስጠት ነው የምፈልገው። በመጀመሪያ ደረጃ አሁን የጋዜጠኝነት ሙያ የሚመራባቸው መርሆች በጋዜጠኝነት የ300 እና የ400 ዓመት ታሪክ ውስጥ ደረጃ በደረጃ እያደጉ መጥተው እዚህ የደረሱ ናቸው እንጂ በአንድ ጊዜ የነበሩ አይደሉም። ለምሳሌ አለማዳላትና ገለልተኝነት ወይንም እውነት መናገር ጋዜጠኝነት በምዕራባውያን የካፒታሊስት ስልተ ምርት ውስጥ ሲንቀሳቀስ ለገበያ ገበያ መር ሆኖ ሲንቀሳቀስ ገበያውን ለማሸነፍ እንደ ዋና መመዘኛ ሆኖ ወቅታዊ ፍላጎት የፈጠረው መርህ ነው። ምክንያቱም አንድ ጋዜጣ ዓላማው ለገበያና ለትርፍ ከሆነ ሚዛናዊ መሆን አለበት። ከየትኛውም ወገን ጋር መቆም የለበትም። ገለልተኛ መሆን አለበት። ይሄ በዚያን ወቅት ገበያው የሚፈልገው እና ከዛም የመነጨ መርህ ነው። እውነት መናገር፣ ምክንያቱም አንድን ወገን ብቻ የአንድን ወገን ጥቅም ብቻ የሚያንጸባርቅ ከሆነ፣ የሚዋሽ ከሆነ፣ የማይታመን ከሆነ ገበያው ላይ ማሸነፍ አይችልም። የጋዜጠኝነት የሙያ ታሪክ የፈጠራቸው እንደ ሚዛናዊነት፣ ፍትሃዊነት፣ ገለልተኝነት፣ ከማንም ተጽዕኖ ነፃ መሆን፣ እውነት መናገር፣ በማንም ላይ ጉዳት እንዳይደርስ ማድረግ ወይንም ጉዳት የሚደርስ ከሆነ መቀነስ የሚሉትን መርሆች በምዕተ ዓመታት ውስጥ ያዳበርናቸው ነገሮች ናቸው። ብዙ ጥናቶችም እንደሚያሳዩት የምዕራብ መገናኛ ብዙሃን በአብዛኛው የየሀገሮቻቸውን ብሔራዊ ጥቅም የማስከበር ስራ ይሰራሉ። ይሄ ደግሞ ጋዜጠኝነት ከመጀመሪያው ጀምሮ እያዳበረ የመጣውን ከማንም ተጽዕኖ ነፃ የመሆን፣ ሚዛናዊ ዘገባ ማቅረብ የሚለውን ይጻረራል። ስለዚህ ለምዕራባውያኑ ይሄ ፈተና ነው ማለት ነው። ሌላው የዓለምን ዜና የሚዘግቡበት መንገድና የራሳቸውን የውስጥ ዘገባዎች የሚዘግቡባቸው መንገዶች ፍጹም የተለያዩ ናቸው። በአብዛኛው የውስጥ ዘገባዎች አሁንም በምዕራቡ ዓለም የተለያዩ ተጽዕኖ ፈጣሪ ቡድኖችን እየተከተሉ አንደኛውን የመወገን ዝንባሌ ቢያሳይም፣ አንዳንዶቹ እንደውም የምዕራባውያን መገናኛ ብዙሃን የማን ጎን ተሰላፊ እንደሆኑ የሚታይባቸው ናቸው። ሆኖም ግን እነዚህ በምዕተ ዓመታት ውስጥ የመጡ የጋዜጠኝነት መርሆች በአብዛኛው ይከበራሉ ማለት እንችላለን። ምክንያቱም እነዛ መገናኛ ብዙሃን የሚሰሩት በዲሞክራሲ በነፃ ገበያ መርህ መሰረት ነው እና የዜጎች ትችት ስለሚቀርብባቸው በአብዛኛው መስመራቸውን ይዘው እንዲጓዙ ይገደዳሉ። ነገር ግን ወደ ዓለም አቀፍ ግንኙነት ስንመጣ የዚህ አይነት ነገር የለም። በአብዛኛው የየሀገሮቻቸውን ብሔራዊ ጥቅም የማስከበር ድርሻ ነው ነገሩን ከዚህ ተነስተን ነው እንግዲህ ማየት ያለብን። እነዚህ ዋና ነጥቦች ይመስሉኛል በራሴ በኩል።
ምናልባት እዚህ ጋር አንድ ሀሳብ እንዲጨምሩ የሚፈልገው እኛ ሀገር ያሉ የዘርፉ ባለሙያዎች ላይስ የሚፈጥረው ተጽዕኖ የለም ወይ? ይሄ አላግባብ የሆነ አሰራራቸው የተለመደ እንዲሆን እያደረገው መጥቷልና እዚህ ጋር ያለው ተጽዕኖስ ምንድን ነው?
በአብዛኛው እንደምናውቀው ለምሳሌ ኢትዮጵያን ብንወስድ በዚህ በአፍሪካ አህጉር ውስጥ ከ60 ምናምን ዓመታት በፊት ጀምሮ አንዱ ሀሳብ ምንድን ነው? አፍሪካዊና አገር በቀል የሆኑ መገናኛ ብዙሃንን መፍጠር ነበር። ለምሳሌ የአፍሪካ ህብረት ላለፉት 60 ዓመታት በተባለው ልክ ሳይፈጸም የቀረው ነገር ምንድን ነው? አፍሪካ በቅኝ ግዛት በነበረችበት ወቅት ቅኝ ገዢዎችን ተከትለው መጥተው የቅኝ ገዢዎችን ዓላማ ሲያራምዱ የነበሩ እንደ ሮይተርስ፣ አዣንስ ፍራንስ ፕሬስ ያሉ የቅኝ ገዢ ተከታዮች የሚሰሯቸው ዘገባዎች እናውቃቸዋለን። ምክንያቱም ከዛሬ 60 ዓመት በፊት ምንጮቻቸው ራሳቸው ቅኝ ገዢዎቹ ነበሩ። አፍሪካን እንደ ጨለማ አህጉር፣ ቅኝ ገዢዎችን ደግሞ እንደ አሰልጣኝ፣ እንደ አልሚ የሚስሉ መገናኛ ብዙሃን ነበሩ። አዣንስ ፍራንስ ፕሬስ እና ሮይተርስ አሉ፣ ሌሎችም አሉ አብረው። ስለዚህ የአፍሪካ ህብረት ሲቋቋም የተነሳው ሀሳብ ምንድን ነው? በቅኝ ግዛት ወቅት የእኛን ፍላጎት የማይመጥን ስራ ወይም የሚጎዳ ስራ ሲሰሩ የነበሩ መገናኛ ብዙሃን፣ የዜና ድርጅቶች የአፍሪካን ነፃነትና ልማት ሊደግፍ የሚችል ዘገባ ሊሰሩ ስለማይችሉ የራሳችንን አገር በቀል የዜና አገልግሎቶች እናቋቁም የሚል ሀሳብ ነው የነበረው። አልተሳካም። አሁንም ድረስ የአፍሪካ መገናኛ ብዙሃን የምዕራቡ የዜና ምንጮች የሚሰጧቸውን ዘገባዎች ነው መልሰው የሚያንጸባርቁት። ከዛ መውጣት ካልቻሉ ሮይተርስ፣ አዣንስ ፍራንስ ፕሬስ ወይንም ሌሎቹ የዜና ምንጮች የሚሰጧቸውን ዘገባ እንዳለ የሚቀበሉ ከሆኑ ተጽዕኖው እንዳለ ይቀጥላል ማለት ነው። ነገር ግን ዓለም አቀፍ የዜና ይዘቶችን በሚመለከት የአፍሪካ የዜና አገልግሎቶችና መገናኛ ብዙሃን ሌላ ዘጋቢ በዓለም አቀፍ ደረጃ እንደ ሌሎቹ በትነው ያላስቀመጡ በመሆናቸው አሁንም የመረጃ ጥገኛ ናቸው እና ይሄ የመረጃ ጥገኝነት ዓለም አቀፍ ተጽዕኖ መፍጠር እንዳይችሉ፣ የራሳቸውን የፖለቲካ ፍላጎት እንዳያራምዱ ያደርጋቸዋል። ይሄ ቋሚና የነበረ ተጽዕኖ ነው። ይሄ ነው አንዱ ተጽዕኖ፣ በፊትም የነበረ አሁንም ያለ ማለት ነው።
አፍሪካውያን ለምሳሌ እነዚህን ዜናዎች እነዚህን ስራዎች አንጸባራቂ ሆነዋል ነው። በአጠቃላይ እነሱ የሚሰሩትን የተሳሳተ መንገድ እየደገሙ እነሱ የሚያወጡትን መረጃ እንደ እውነት እየወሰድን የምንሰራበት ሁኔታዎች አሉ። ይሄም የተለያየ እርምጃ እንድትወስዱም አድርጓቸዋል እና ከዚህ ጋር ተያይዞ ለመከታተልስ ምን አይነት መንገድ መኖር አለበት?
United Nation አሁን ደግሞ ዛሬ ነው ነገ ይወጣል የተባለ የ United Nation Human Rights Commission ሪፖርት አለ። Completely የኢትዮጵያን እውነት የሚደፍቅና ኢትዮጵያን እንደ ወንጀለኛ አድርጎ የሚያቀርብ። ምንድነው detail ውስጥ ላለመግባት የዓለም አቀፍ ተቋማት የምትያቸው ወይም የተለያዩ ሀገራትን ያለምንም ሚዛን መሳትና በእኩልነት ያገለግላሉ ተብሎ የተቋቋሙ ዓለም አቀፍ ተቋማት አሁን ላይ የሚያገለግሉት የተወሰኑ interest group ኦች፣ የተወሰኑ power ኦችን ነው። አፍሪካ ውስጥ ያለው የሚዲያ ወይም ደግሞ ኢትዮጵያ ውስጥ particularly ያለው የሚዲያ ሰዎች ከምን የመነጨ ነው? በብዛት አናየውም። አሁን እየቀነሰ መጥቷል። በተለይ በዚህ አንድ ዓመት ውስጥ ግን አሁንም ምልክቶች አሉ። አንዳንድ ጊዜ ደግሞ በተለይ በበይነ መረብ ሚዲያ በምንለው ወይም social media platform ኦች ላይ የሚታየው ነገር አሁን ያነሳሽውን ጥያቄ address የሚያደርግ ይመስለኛል። ሚዲያውም ላይ የሚስተዋለው አሁን አሁን እየቀነሰ መጣ ወይም አንዳንድ ቦታ እየቆመ መጣ እንጂ የምናስታውስ ከሆነ ከ4፣ 5፣ 6 ዓመት በፊት የሚዲያ ተቋማት ዜና ሲሰሩ የውጭ ዜና ምንጭ የሚያደርጉት ቢቢሲ ነው፣ ምንጭ የሚያደርጉት ሲኤንኤን ነው፣ ምንጭ የሚያደርጉት ፍራንስ 24 ነው or ሮይተርስ ነው። እንደዚህ አይነት ነገር ልምምድ ነበረ እና አሁን ላይ ኢትዮጵያ ውስጥ እየተከናወነ ያለው ነገር፣ ለዓለም እየተነገረበት ያለው አግባብ በእነዚህ ሚዲያዎች ስናይ ከዚህ በፊት የነበረው ልምምዳችን ራሱ ምን ያህል ስህተት እንደሆነ የሚያሳይ ነው፣ እንደ ተራ ዜጋ ዝም ብለሽ ስታስቢው። ነገር ግን ቅድም እንደተነሳው ከእነዚህ ሚዲያዎች ከሀገራት ብሔራዊ ጥቅም የሚመነጭ ፖሊሲ ነው ያላቸው ወይም የሚዲያ editorial ኦቻቸው እንደዛ ናቸው። ምንም እንኳን ስለ ሚዛናዊነት፣ ስለ ፍትሐዊነት፣ ስለ ነፃነት ምናምን ቢወራም ወሬውን ትተሽ ተግባሩን ስታይ ግን ቅድም እንደተባለው በውስጥ ጉዳይና በሌሎች ሀገር ጉዳይ ላይ ሲዘገብ ያለው ድባብ ፈጽሞ የተለያየ ነው። ይሄ ኢትዮጵያ ላይ ብቻ የሆነ አይደለም። መለስ ስንል ሊቢያ ላይ በነበረው እንቅስቃሴ ውስጥ ወይም የሊቢያ መንግስት ጋር በነበረው የፖለቲካ ሽኩቻ ምዕራባውያን ሚዲያዎቻቸው ብቻ አይደለም ኔቶ ጭምር ጣልቃ የገባበት incident እናስታውሳለን። እነዚህ ሚዲያዎች የሚያራምዱት ወይም ደግሞ ምንድነው ዘገባዎቻቸውን የሚያሰራጩት ከምን ተነስተው ነው የሚለው ይሄ የጋዜጠኝነት መርህና አጠቃላይ professionalism ethics ከምንለው ሳይሆን ከየሀገራቱ የፖለቲካ interest ነው የሚመነጨው። ስለዚህ ኢትዮጵያም ላይ ስንመጣ ይሄንን ነው ማየት ያለብን። ሚዲያዎቹ እንደ ሚዲያ የሚያወሩት ነገር ወይም ደግሞ የሚወራላቸው ነገር አንድ ነገር ሆኖ practically ግን የሚያደርጉትን ነገር በደንብ ማየትና የመረጃ ምንጭ አድርጎ መጠቀም ብቻ ሳይሆን ራሱስ እንደ ሚዲያ እንትን እንደ ሚዲያ house ምሳሌ ሊሆኑ ይችላሉ የሚለውን መውሰድ የሚቻል ይመስለኛል። አፍሪካ አሁንም እንደ ዳቦ ቅርጫት እንደ ጓሮአቸው አይነት አድርገው የሚያስቡ በርካታ የፖለቲካ interest groups አሉ። እነዚህ ሚዲያው ላይ በጣም ሲጫወቱ እናያቸዋለን። ከዛ ደግሞ ምስራቅ አፍሪካ ውስጥ ደግሞ ወይም ደግሞ Horn of Africa ላይ ያለው ጂኦፖለቲክስ እና እዚህ ውስጥ ያላቸው የተለያየ interest ያላቸው አካላት እነሱ ሚዲያው ላይ ወጥተው የተለያየ ሚና ሲጫወቱ እናያቸዋለን። ከህዳሴ ግድብ ጋር በተያያዘ፣ ከግብጽ ጋር ባለን ግንኙነት ጋር በተያያዘ፣ በሌላ በኩል ደግሞ ይሄንን በእጅ አዙር ቅኝ ግዛት ሀብታችንን geopolitically positioning ኣችንን exploit ለማድረግ የሚጠቀሙ ኃይሎች ይጠቀሙበታል። ዛሬም በተመሳሳይ መንገድ አሁንም የተለያዩ እነዚህ አሁን መንግስት በሚያደርገው የሪፎርም ስራ ውስጥ እንቅፋት ሊፈጥሩ የሚፈልጉ የሽብር ቡድኖች እና ስርዓት አልበኞች መቀመጫቸውን ካይሮ ካደረጉ ሚዲያዎች ሆነው በዩቲዩብም አንዳንዶቹ ደግሞ በ mainstream ሚዲያም ሲያሰራጩ እናያቸዋለን። ሚዲያዎች፣ ጋዜጠኞች በሚገባ ፈትሸው ጠይቀው ለምንድን ነው እንዲህ የሆነ ያለው የሚለውን ህዝቡን ግንዛቤ ማስጨበጥ ያስፈልጋል። ህዝቡ በጋራ በአንድነት ሆኖ የተጋረጠበትን ፈተና የሚያልፍበትን እውነታ ወይም ብርሃን ማሳየት ያስፈልጋል። ያ ትልቁ ሚናችንና ከነሱ እንቅስቃሴ ተምረን አይተን pattern ኣቸውን trend ኣቸውን ልናደርግ የሚገባው ነገር ይመስለኛል።
የተለያዩ ጥናቶች እንደ ሬውተርስ፣ አዣንስ ፍራንስ ፕሬስ፣ ቢቢሲ እና ሌሎችም መገናኛ ብዙኃን በልዩ ልዩ ዓለም አቀፍ ጉዳዮች ላይ የዘገቧቸውን ዘገባዎች በሚመለከት ያጠኑ ሰዎች ወይም የተጠኑ ጥናቶች የሚጠቁሙት በአብዛኛው ይዘቶቹ ከብሔራዊ ጥቅሞቻቸው አንጻር የተቃኙ እንደሆነ ነው የሚያሳየው። ለምሳሌ ቪኦኤም ብንወስድ ቪኦኤ በቀዝቃዛው ጦርነት ወቅት በምዕራቡና በምስራቁ ዓለም መካከል በተደረገው ክፍፍል ውስጥ እንደ አንደኛ የ communication መሳሪያ ሆኖ ነው ያገለገለው። በእርግጥ ጋዜጠኞቹ ራሱ ሚዲያው በይፋ ነፃ ገለልተኛ ዘገባ እንደሚያቀርብ ቢናገርም በመጨረሻ ግን አሜሪካ በዓለም ላይ ያላትን ስፍራ ለማስጠበቅ የተቋቋመ የ communication እና የመገናኛ ብዙኃን መሳሪያ ነው። ምናልባት አገሪቷ በዓለም ላይ የምታሰማራቸውን የጦር መርከቦች፣ የምታሰማራቸውን የንግድ መርከቦች ያክል ሚና ያለው ተቋም ነው። ነገር ግን ጋዜጠኞቹ ይሄንን ideology ለማመን አይፈልጉም። ይሄ እውነቱ የሚረጋገጠው በየዘገቧቸው ዘገባዎች ውስጥ የሚታዩትን አድሏዊነት፣ ሚዛን ማጣት የመሳሰሉትን በመተንተን ይሆናል ማለት ነው። ይሄ የአንድ ወይም የሁለት የሚዲያ ተቋም ችግር ብቻ አይደለም። በአብዛኛው የምዕራባውያን መገናኛ ብዙኃን በይፋ የማይናገሩት የብሔራዊ ጥቅሞቻቸውን የማስከበር ሚና አካል ነው ማለት ነው። ይሄ በጣም ወሳኝ ነው። ምንድን ነው በእኛ ላይ የሚያስከትለው ተጽዕኖ? የሚያስከትለው ተጽዕኖ አለ። በመጀመሪያ ደረጃ ብዙኃን መገናኛዎቹ እነዚያን ይዘቶች ሰርተው የሚያሰራጩት ተጽዕኖ ለመፍጠር ነው። የነሱን ጥቅም የሚያስጠብቅ የህዝብ አስተያየት መፍጠር፣ public opinion መፍጠር ነው ዓላማቸው። እነሱ የሚወዱትን በበጎ የሚጠሉትን ደግሞ በክፉ እንዲሳል ያደርጋሉ። መገናኛ ብዙኃን በአብዛኛው እውነታን መሬት ላይ ያለውን ነገር እንዳለ ማንጸባረቅ ሳይሆን በብዙኃን መገናኛዎቹ ባለቤት ፍላጎት ልክ መቅረጽ ነው። በፍላጎታቸው ልክ መቅረጽ ነው። ስለዚህ የሚወዱትን ከፍ የሚጠሉትን ዝቅ የሚያደርጉበት ወይም የሚጠሉትን የሚጥሉበት መሳሪያ ነው የመገናኛ ብዙኃን ስራ። ነገር ግን በሙያ ስለሚሰራ በምርምርና በትንተና ሊገለጽ የሚችል ነው። እንደዚህ ስናየው ላይ ላዩን በጣም ሙያዊ፣ በጣም የልቅም ያለ ስራ ሊመስለን ይችላል። ነገር ግን ውስጡ ገብተን የሚጠቀሙባቸውን ቅጽሎች፣ የሚጠቀሙባቸውን ምንጮች የመሳሰሉትን ስናይ የዓላማቸው ምን እንደሆነ፣ የይዘቶቹ ዓላማ ምን እንደሆነ ልንረዳ እንችላለን። ስለዚህ ተጽዕኖ ምንድን ነው? የዓለም አቀፍ ግንኙነትን ለምሳሌ እንደ ኢትዮጵያ ያሉ ሀገሮች በዓለም አቀፍ ግንኙነት ውስጥ ያላቸውን ስራ የበረታ እና ተግዳሮት የተሞላበት እንዲሆን ያደርገዋል። ምክንያቱም ዓለም አቀፉ ማህበረሰብ በአብዛኛው አስተያየቱ የሚመነጨው ከነዚህ የምዕራባውያን መገናኛ ብዙሃን ስለሆነ ኢትዮጵያ ወይንም ኢትዮጵያን መሰል ሌሎች ሀገሮች በዓለም አቀፍ ግንኙነቶቻቸው ላይ የሚጎዳኟቸውን አገሮች አስተያየት አሉታዊም ወይም አዎንታዊ ተጽዕኖ እንዲኖረው ያደርጋል።
እነዚህ አካላቶች የሚፈጥሩት ተጽዕኖ በእኛ አገር ላይ በተለይም በእነዚህ መረጃዎች የተፈጠረ ተጽዕኖ አለ ወይ? ይሄ ብለን ማስቀመጥስ እንችላለን ወይ? በተለይ አሁን አንድ ዓመት በኋላ የመጡ ለውጦች አሉ ብለው ስላሉኝ ምን አይነት ነገሮችን መስራት ቻለን፣ ምን አይነት ለውጦች ስታዩ የሚለውን እና በእናንተ ደግሞ ተቆጣጣሪ ባለስልጣን ስለሆናችሁ ሚዲያ የራሱን ኃላፊነት ከመወጣት ቀጥሎ ደግሞ እናንተ በመቆጣጠር የምትሰሩትን ስራም እንዲያሳዩልን።
አሁን ባለው ሁኔታ እንዳልኩት ቅድም የተሻሻሉ ነገሮች አሉ። በተለይ በሀገር ውስጥ የሚንቀሳቀሱ ሚዲያዎች በርካቶቹ የኮሚኒኬሽን አገልግሎት መቋቋሙ የመረጃ ፍሰቱን ያቀላጠፈ ነገር መሆኑ በአንድ በኩል እንደውም ማንሳት ካለብኝ እኔ አሁን ኢትዮጵያ ያጣችው ነገር ይልቅ በፈተና ውስጥ እየተማረችውና እየተሻሻለች ወይም ደግሞ ወረት እየሰበሰበች እውቀት፣ ክህሎት እየሰበሰበች የመጣችባቸው ነገሮች ይልቃሉ ብዬ አስባለሁ። ምናልባት ኢትዮጵያ ላይ ጫና መምጣቱ አጠቃላይ አይናችንን ከፍተን እንድናይ እድል የሰጠም ነው ብዬ ነው የማስበው። ወደ ሚዲያም ስታመጩ በዛው ልክ ነው ማየው። ቅድም እንዳልኩሽ ለምሳሌ እነዚህን የምዕራባውያን የምንላቸውን በተለምዶ ሚዲያዎች እንደ source አድርጎ የመጠቀም አዝማሚያ ነበረ። እኛ ሀገር ውስጥም ያሉ ሚዲያዎች ትልቅ role ይኖራቸዋል። ማንን ነው source አድርገው የሚጠቀሙት? ያንን source አድርገው የተጠቀሙት አካል ራሱ አካሉንም መረጃውንም በደንብ ይፈትኑታል ወይ? በተለያዩ ጥያቄዎች በተለያዩ ማንጠሪያዎች ያዩታል ወይ? እሱ ጥያቄ ሆኖ የቆየ ነገር ነበረ። አሁን ግን እሱን እያየን አይደለም። ራሱ አሁን የሚዲያ consciousness ኡ ራሱ ሚዲያ ውስጥ ያሉ አካላት ራሱ ከዛ ባለፈው አንድ ዓመት ውስጥ እየተማሩ እንደመጡ አያለሁኝ ከምናደርገው ስራ አንጻር ማለት ነው። ግን ያ ማለት ጨርሶውኑ የሉም ማለት አይደለም። የኢትዮጵያ መንግስት ጦርነቱ ሆን ብሎ እንደጀመረ አድርጎ ለማስመሰል ይሰሩ የነበሩ በርካታ ስራዎች ነበሩ። አሁንም August ላይ ደግሞ አሁን ቅርብ ጊዜ የተነሳው conflict ላይም ቆቦ ድረስ ገብቶ አሸባሪ ቡድን እንግዲህ አልፎ ድንበር ድረስ መጥቶ ግጭት ሲፈጥር፣ ሰላማዊ ዜጎች ሲፈናቀሉ አይናቸው እያየ ግን still የፌዴራል መንግስት ceasefire ባደረገበትና ተኩስ አቁም በተናጠልም ቢሆን ባደረገበት ሁኔታ ልክ የፌዴራል መንግስት እንደጀመረው ተደርጎ የእነሱን የሽብር ቡድኑን አንዱን አመራር ትዊተር ላይ የጻፈውን quote አድርጎ ሰርቶ ነበር ዘገባ። ያንን እንደ ምንጭ አድርጎ ሊሰሩ የሞከሩ ኢትዮጵያ ውስጥ ያሉ ጋዜጠኞች ነበሩ። እንደ አይነት incident ይኖራል። ካለመረዳት ሊሆን ይችላል። እኔ አሁን ባለኝ ግንዛቤ አሁን ያሉ ኢትዮጵያ ውስጥ የሚንቀሳቀሱ ሚዲያዎች ከሞላ ጎደል አብዛኞቹ የኢትዮጵያ ብሔራዊ ጥቅም ላይ ችግር አለባቸው ብዬ አላምንም። ከምናየው ግን እንደዚህ አይነት ስህተቶች ይፈጠራሉ። እነሱን ለማስተካከል ሁልጊዜ engage እናደርጋለን። በእኛ በኩል የውጭ ሚዲያዎችም regulate እናደርጋለን ወይም monitor እናደርጋለን። የሀገር ውስጥ ሚዲያዎችንም ሁሉንም ከሞላ ጎደል ባለን አቅም እናያለን፣ እንከታተላለን። በክትትል መሰረት professional፣ ethical፣ legal የሆኑ ግድፈቶች ሲኖሩ ከእነሱ ጋር በመነጋገር እናስተካክላለን። ከዛ ባለፈ የውጭ ሚዲያዎችም ጋር continuous የሆነ engagement ለማድረግ እንሞክራለን። ምናልባት ከዚህ በፊትም አንድ ሁለት ጋዜጠኞችን ፈቃዳቸውን አግደናል፣ ከሀገር እንዲወጡም ሆኗል። So ከዚህም በኋላ ወደ ሀገር ውስጥ የሚገቡትን እስካሁንም እያደረግን ያለ ነው። ወደ ሀገር ውስጥ የሚገቡ የውጭ ጋዜጠኞች የኢትዮጵያን ሕግ፣ የኢትዮጵያ ወይም ደግሞ የኢትዮጵያን ብሔራዊ ጥቅም አክብረው እንዲንቀሳቀሱ communicate እናደርጋለን። በዛ መንገድ ስራዎቻቸውንም እናያለን። ማስተካከል የሚያስፈልግ ነገርም ካለ continuously engage እናደርጋለን። እላፊ ሄደው ግን ተደጋጋሚ ጥሰት የሚፈጽሙ ከሆነ ልክ ከዚህ በፊት እንዳደረግነው ህጉ በሚፈቅደው መሰረት ህጋዊ እርምጃ እንወስዳለን። ኢትዮጵያውያን ሆነው ለውጭ ሚዲያዎች የሚሰሩ correspondent ኦችም ጋር በተደጋጋሚ ጊዜ ለመነጋገር እንሞክራለን። ከሞላ ጎደል አሁንም አንዳንድ ቦታ አካባቢ ክፍተቶች ቢኖሩም ግን የተሻለ ነገር አለ ብለን እናምናለን። በተለይ ኢትዮጵያውያን ሆነው ለውጭ ሚዲያዎች የሚሰሩ ኢትዮጵያውያንም ከሀገር ውጭ ሆነው ይሰራል። ኢትዮጵያ ውስጥ ሆነው ግን at least በምናደርገው ንግግር አሁንም ደግሜ የማነሳው፣ ለእነሱም በግል የማነሳው፣ ከገንዘብም ከጥቅምም ከምንም ነገር በላይ የሀገር ብሔራዊ ጥቅም መሰረታዊና የማንደራደርበት ነገር ነው። ሀገር ስትኖር ነው፣ ህዝብ ሰላም ሲሆን ነው ወጥቶ መግባት የሚቻለው፣ ለየትኛው ሚዲያ መስራት የሚቻለው፣ ሚዲያም ሊኖር የሚችለው። ስለዚህ ያንን ከግንዛቤ ባስገባ መልኩ ሙያን፣ ስነ ምግባርንና ህግን አክብረው የኢትዮጵያን ብሔራዊ ጥቅም አክብረው እንዲሰሩ ሁልጊዜ communicate እናደርጋለን። ከዚህም በኋላ በዛ መልኩ ነው የምንቀጥለው ከ regulatory ስራችን አንጻር።
እነዚህን ዘገባዎች ሲሰሩም ሊሆን ይችላል፣ ሀገራችን ውስጥ ባሉ የሚዲያ አካላትም እዚህ ሀገር ያሉም correspondent ኦች ስላሉ ምንን ግንዛቤ ማድረግ አለባቸው? በተለይም የኢትዮጵያን ጥቅም በማስጠበቅ አንጻር፣ ኢትዮጵያን እንደ ሀገር እንደ ሕዝብ ከማክበርም አንጻር ምን ግንዛቤ ውስጥ መግባት አለበት እንደነዚህ አይነት ተጽዕኖች እንዳይበግሩን?
ጋዜጠኝነት የሚመራባቸው መርሆች አሉ። በተቻለ መጠን ሚዛናዊ መሆን አለባቸው። ሌላው ጉዳት መቀነስ ነው። ጉዳት መቀነስ ምንድን ነው? ቢቻል ጉዳት ማስወገድ ነው። በጋዜጠኝነት ምንድን ነው? አንድ ዘገባ አደጋ የደረሰበት አካባቢ ወይንም ሰዎች ላይ የሞትም የአካል ጉድለትም የንብረት ውድመትም የደረሰበት አካባቢ ቢኖር ያንን ዘገባ ስንዘግብ ሕዝብ መስማት አለበት። የሰው ሕይወትና ሕልውና በጣም ወሳኝ ነገር ነው። ነገር ግን በዘገባው ምክንያት ጭንቀትና ስጋት ውስጥ የሚገቡ ወገኖች ይኖራሉ። ቢያንስ ማለት ነው። የምናስተላልፋቸውን ስዕሎች እንዴት ነው የምናስተላልፈው? አሁን ብዙ መገናኛ ብዙሃን ላይ፣ በተለይ ማህበራዊ መገናኛ ብዙሃን ላይ የሰዎችን ማንነት የሚያሳይ አስከሬን ሳይቀር እያየን ነው። ይሄ በጣም ከባድ ጉዳት ያስከትላል። የማህበራዊ ስነ ልቦናም ቀውስ ያስከትላል። ሌላው ሊተኮርበት የሚገባው ነገር ክስተቶች ሲከሰቱ ወይንም ግጭቶች ተከስተው ሰዎች ሲጎዱ ከመዘገብ በፊት፣ ግጭቶች ወደ ነውጥና ወደ ጦርነት ከመሸጋገራቸው በፊት በሰላማዊ መንገድ ሊፈቱ የሚችሉበትንም መንገድ መዘገብ ጥሩ ነው።
አፍሪካዊ የሆነ ምህዳር መፍጠር ላይ የራሳችን የሆነን ነገር የምናደርግበት መንገድ፣ የምናቀርብበት መንገድ ከሌላው በተለየ መንገድ መሆን አለበት። እነሱ ሁልጊዜም የጦርነት አውድ እንደሆንን አድርገው ነው የሚያቀርቡትና በተለይም ነባራዊ ሁኔታውን ስለማያውቁት ከኛ በላይ የሚያውቅ የለምና አፍሪካዊ የሆነ ሚዲያን ከመፍጠር አንጻር ምናልባት የምትለው?
ስለ ጋዜጠኝነት ያለን እይታ፣ አጠቃላይ ስለ ሚዲያ ያለን እይታ፣ የጋዜጠኝነት መርሆቻችን፣ እይታዎቻችን፣ ጋዜጠኞች በትምህርት ቤት ሲያልፉ ወይም ደግሞ በጋዜጠኝነት ትምህርት ሲወጡ ወይም ደግሞ አጠቃላይ ከዛም ከወጡ በኋላ በየሚዲያው ሲሰሩ የሚያገኙት training ቅኝቱ መፈተሽ ያለበት ይመስለኛል። ካደጉ ሀገራት፣ ከበለጸጉ ሀገራት፣ ከኛ ከተሻሉ ሀገራት ጥሩ ተሞክሮችን መውሰድ በሁሉም ዘርፍ መልካም ነው። ነገር ግን ስንወስድ ራሳችንን lose እያደረግን አይደለም። ራሳችንን እዛ ውስጥ እያጣን አይደለም። ለምን የተባለ እንደሆነ ኢትዮጵያ ወይም አጠቃላይ ሌላም ሀገር ቢሆን እንደ ሕዝብ የራሳችን የሆኑ እሴቶች አሉ፣ ማንነት አለን። ዝም ብለን ከመሬት ላይ አልበቀልንም ወይም ዝም ብለን ከሰማይ አልወረድንም። የራሳችን የሆነ በታሪክ ሲወርድ ሲዋረድ የመጣ ማህበረሰባችንን ያስተሳሰረ መገለጫ የሆነ ማንነት፣ መገለጫ የሆነ እሴቶች አሉን። ስለዚህ የምናመጣቸው ከሌሎች ሀገራት እንደ መልካም ተሞክሮ የምንወስዳቸው የትኞቹም ነገሮች እነዚህ ማንነቶቻችንን፣ እሴቶቻችንን ከግንዛቤ ያስገቡ መሆን ይኖርባቸዋል። ለምሳሌ recently የእንግሊዝ ንግስት ስትሞት እንግሊዝ ሚዲያዎች ለ comment ዝግ ነበሩ። Online platform ኦቻቸው ላይ አንድም ሰው comment ማድረግ አይችልም ነበረ፣ ቆልፏቸው ነበር። ለምን? ንግስቲቷ ለእንግሊዝ ያላት symbolic ም ይሁን ምንም ይሁን ብቻ ያላት ቦታ በማንም እንዲደፈር እንደ ሀገር ነው የሚያዩት። ስለዚህ ያንን ራሳቸውን የመሰለ የሚዲያ regulation፣ የሚዲያ ፖሊሲ፣ የሚዲያ practice አላቸው። የምንቀናባቸውን የዲሞክራሲ እሴቶች ተላብሰው የሚኖሩ ሀገራት እንደነ ስካንዲኔቪያን maybe ልንሆን የምንችለው፣ ወደዛ ልንዳረስ የምንችለው ራሳችንን መስለን ነው እንጂ እንደው በመጣልን በተደረበልን ካባ ሁላ እየተጫነን ከሆነ እንጎብጣለን፣ እንሰበራለን፣ አያስኬድም።
የተወሰኑ አስተያየቶች መጨመር ፈልጋለሁ። ምንድን ነው፣ ጋዜጠኞች ከማንም ተጽዕኖ ነፃ መሆን መቻል አለባቸው። ትልቁ ነገር ምንድን ነው? አሁን በግጭት ዘገባ ወቅት ሚዛናዊነት እንዲያጡ የሚያደርጋቸው የሙያ ነፃነት ማጣት ነው። የሙያ ነፃነት ያለው ጋዜጠኛ ልቅ ነው ማለት አይደለም። የሙያው ኃላፊነት፣ የሙያው ስነ ምግባር የሚሰጠው ግዴታ አለበት። ከግዴታዎቹ መካከል ሰዎችን አለመጉዳት ነው፣ ግጭትን አለመቀስቀስ ነው፣ ጥላቻን አለመቀስቀስ ነው። እነዚህ በአብዛኛው ሁሉም ጋር ተግባራዊ ሊሆኑ የሚችሉ ረቂቅ መርሆዎች ናቸው። እዛም ሄድን እዚህም ከሰዎች ተፈጥሮ ጋር የተያያዙ ነገሮች ናቸው። ጋዜጠኛው ኃላፊነት ሊሰማው ይገባል። የትም ሲሰራ፣ ለቢቢሲ የሚስራ፣ ለኢትዮጵያ ቴሌቪዥን የሚስራ፣ በሙያ ነፃነት፣ ከሙያ ነፃነት በሚመነጭ ደግሞ የኃላፊነት ግዴታ መስራት መቻል አለበት። ምንጊዜም ከኃላፊነትና ከግዴታ ነፃ የሆነ ነፃነት የለም። እነዚህን ነገሮች ግንዛቤ ውስጥ ማስገባት ያስፈልጋል። በኢትዮጵያ መገናኛ ብዙሃን ውስጥ የሚታዩ የሙያ ጉድለቶችን ግን ከብዙ አቅጣጫ እያየን መንቀስ ማረም ግን አስፈላጊ መሆኑን አምንበታለሁ።
ከውይይቱ ጋር አብሬያችሁ የነበርኩት ሰላማዊት ተረፈ ነኝ። በሌላ ፕሮግራም እስከምንገናኝ ሰላም።